ሚራቱብ።
ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ዛሬ በድጋሚ በአዲስ ቪዲዮ ተገናኝተናል። እንግዲህ ይሄ chicken kebab ነው። በጣም በአጭርና በቀላሉ ቤት ውስጥ chicken kebab እንዴት አድርገን እንደምናዘጋጅ አብረን እናያለን። ለልጆችም ለአዋቂም enjoy አድርጎ ደስ ተብሎ የሚበላ ምግብ ነው። እዚህ ጋ እኔ parsley፣ color ቃሪያ ደግሞ ፈጭቼ፣ ሽንኩርት እንዲሁም ከቅመም ደግሞ black pepper፣ seven spicy ወይም ደግሞ ሰባት አይነት የተቀላቀሉ የማዘጋጀው ቅመም አለ። በሌላ ቪዲዮ ይዤ ቀርባለሁ። Chili flakes እና ትንሽዬ በርበሬ፣ ጨውና የተፈጨ ነጭ ሽንኩርት፣ ደርቆ የተፈጨ ነጭ ሽንኩርት አለኝ። እነዚህን ውህዶች chicken ኑ ላይ አስገብቼ mix ነው የማደርጋቸው። ይሄንን የ color ቃሪያ በደንብ አርጌ ፈጭቼው ከዛ ደግሞ ውሃውን አጥልየዋለሁኝ። ውሃ ካለው ለመፍጨት ያስቸግረን፣ ለመጥበስ ያስቸግረናል እና እንደዛ አርጌ አዘጋጅቼዋለሁ። Parsley አስገባሁኝ። አሁን mix ነው የምናደርገው። በመቀጠል ያው ያዘጋጀናቸውን ቅመሞች አንድ ላይ አስገብተን mix እናደርጋለን በድጋሚ። እንዲህ በደንብ አድርጎ ከተዋሃደ በኋላ ለአንድ ለ10 ደቂቃ ፍሪጅ ውስጥ እናቆየዋለን። ከ10 ደቂቃ በኋላ እዚህ ጋር ውሃ አዘጋጅቻለሁኝ። እንደዚህ chicken ኑን በምፈልገው shape እየቀነስኩ የምፈልገውን shape እየሰጠው እጠብሳለሁኝ። ያው በመጀመሪያ ደረጃ እንደዚህ oval የሆነ shape ነው የምሰጠው። ይሄንኛውንም circle ኡንም እንደምትፈልጉት አርጋችሁ መጥበስ ይቻላል። ይሄንኛው ለሳንዱች ስለሚመቸኝ በዚህ መልኩ roll የሆነ ሳንዱች ለማዘጋጀት ይዞ ሊበሉት በጣም ስለሚቀል እንደዚህ አድርጌ የተወሰነውን እጠብሳለሁኝ። ያው እጃችን እየነከርን chicken እንደዚህ ሳንዱች ነገር ስንሰራ የማጣበቅ ነገር ስለሚያመጣ እየነከርን እንጠፈጥፋለን። ያዘጋጀነውን ይኸው ትንሽዬ ዘይት አግለን መጥበሻችን ላይ ወደ መጥበሻ እንደዚህ አድርገን እያስገባን እንጠብሳለን ማለት ነው። እንደምታዩት ውሃውን ባወጣውም እንደውም ትንሽ የመረጫጨት ነገር አለው። Still ውሃ ስላለው ነው እንደዛ የሚረጫጨው። ግን እንደዚህ ቆንጆ ሆኖ በስሏል በአንድ በኩል፣ በዛ በኩልም አንድ 2 ደቂቃ እያየን የጋለ መጥበሻ ከሆነ እንደዚህ እያገላበጥን እንጠብሰዋለን። ይኸውላችሁ እንግዲህ በጣም ቆንጆ ሆኖ የሚያምር color ይዞ ነው የወጣው። ይኸው እንደዚህ። በመቀጠል የቀረኝን circle እያደረግኩ ደግሞ ጠፍጣፋ አድርጌ እሱንም በበርገር ዳቦ መብላት የሚፈልግ ሰው ካለ እንደዛ ማድረግ እንችላለን። አሊያም ደግሞ ባለን ሶስ እየነከርን መብላት እንችላለን። ይሄንን chicken kebab ለብዙ ነገር መጠቀም እንችላለን። ማለትም ከሩዝ ጋር መብላት ይቻላል። ባዶውን ከሶስ ጋር እየተነከሩ መብላት ይቻላል። እንዲሁም ደግሞ እንደ ሳንዱች wrap አድርገን ወይም ደግሞ የበርገር ዳቦ ተጠቅመን ትንሹን mini burger መስራት እንችላለን። ስለዚህ ያው ልጆቹ እንደሚፈልጉት ለእኛም ደግሞ እንደምንፈልገው አድርገን በተለያየ ዘዴ መመገብ እንችላለን ማለት ነው። ያው ዝግጅቱ እንደምታዩት በጣም በአጭር ሰዓት ውስጥ ነው የሚደርሰው። ያው circle ኡንም እንደዚህ አድርጌ ጨርሻለሁኝ። እንዲህ ጥሩ ሆኖ ነው በስሎ የወጣው። በመቀጠል ያው እንደዚህ እንደምታዩት በካቻፕ በሌላ ሶስ የራሱን ቅድም ከሽንኩርቱ የጨመቅኩትን ውሃውን ትንሽ አንተክትኬ እንደዚህ ከማዮኒዝ ጋር mix አድርጌዋለሁኝ።
እንደምትፈልጉት በተለያየ ነገር ማዘጋጀት ይቻላል። እኔ ያው በዚህ ቂጣ የተወሰነውን wrap አድርጌ ያሳያችኋለሁኝ። የምንፈልገውን ነገር ውስጡ እየጨመርን እንደዚህ sauce mayonnaise እየቀባን የምንፈልገው ነገር wrap ማድረግ እንችላለን። ከዚህ በፊት በሌላ ቪዲዮ የዚህን ቂጣ እንዴት አድርገን ቤት ውስጥ እንደምንጋግር አሳይቻለሁኝ። Description box ላይ link ኡን አስቀምጥላችኋለሁ ያላያችሁት ሰዎች ካላችሁ። እንደዚህ በቀላሉ ቤታችን ውስጥ በአጭር ሰዓት ውስጥ በጣም ደስ የሚል ሳንድዊች chicken kebab ማዘጋጀት እንችላለን። Circle ኡን እንዳልኳችሁ በትንሽዬ የ burger bread ማዘጋጀት እንችላለን። በጣም የሚጣፍጥ ለየት ያለና በቀላሉ የሚዘጋጅ የ chicken kebab እንደዚህ በዚህ መልኩ አዘጋጅቻለሁኝ። እንግዲህ ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁን አትርሱ። ያው እኔን support የምታደርጉት በዛ መልኩ ነው እና ቪዲዮን ከወደዳችሁት like፣ share ማድረጋችሁን አትርሱ። Like ባደረጋችሁት ቁጥር ደግሞ ዩቲዩብ ራሱ ከፍ አድርጎት recommend ያደርገዋል እና ለሌላ ሰው እንዲታይ ቪዲዮን ወደ ላይ ያደርገዋል። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላም፣ ደህና ሁኑልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።
Mira Tube.